አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። መቀሌም አይቀርላትም፣ እባካችሁ ጦር መሳሪያ ላኩልን። ጻድቃን። የህወሓት ኃይል በከፍተኛ የመሳሪያ እጥረት ውስጥ ወድቋል። ዓለም ተረባርቦ ሊደርስለት ይገባል። አሌክስ ዲዋል። መከላከያ ወደ አክሱም እያቀና መሆኑ ተረጋግጧል። ዝርዝሩን እንደሚከተለው እናጋራችሁ። ፈረንጅ ወያኔ አሌክስ ዲዋል እንደተለመደው በቢቢሲ የመቀሌ ወዳጆቹን ያድንልኛል፣ ምዕራቡ በአብይ አህመድ መንግስት ላይ ጫና ይፈጥርልኛል ብሎ ያሰበውን ጽሑፍ አስፍሯል። ካሰፈራቸው ጽሑፎች መካከል አንኳር የሚባሉት የኤርትራና ኢትዮጵያን ጦር የወንጀለባቸው አዲስ የሚመስሉ ነገር ግን የተነቃባቸው ተንኮሎች ይገኙበታል። ላብነት ያህል የእርዳታ ድርጅት ተቋማት ላይ ድብደባ እንደተፈጸመ፣ የኤርትራ ጦር አጋጣሚውን ተጠቅሞ በህወሓት ላይ ቁርሾ እንዳወራረደ፣ ከተሞች ላይ የአየር ድብደባ መፈጸሙ፣ አረጋውያንና ታዳጊ ሴቶች ለውትድርና መመልመላቸው ይጠቀሳሉ ባይ ነው። ይቀጥላል ጉደኛው አሌክስ። በጦርነቱ ሳቢያ በመቶ ሺዎች የሚቆጠሩ ሰዎች መሞታቸው ይገመታል። ከጦርነቱ በፊት ትግራይ የጎብኚዎች መዳረሻ ነበረች። ከአለት ድንጋይ የተፈለፈሉ ውቅር አብያተ ክርስቲያናት፣ ጥንታዊ መስጊዶች፣ ዕድሜ ጠገብ በግዕዝ የተጻፉ መዛግብትም የሚገኙባት ናት። ዛሬ ላይ ግን ትግራይ የጦርነት አውድማ ሆናለች። በአገሪቱ የኃይል ሚዛኑን ለማግኘት እንዲሁም ትግራይ ለመቆጣጠር የኢትዮጵያ ፌዴራል መንግስትና ኤርትራ ጦር በአንድ ወገን ሆነው ከህወሓት ጋር ውጊያ ከጀመሩ 2 ዓመት ሊሞላ ነው ይላል። ትግራይ ያለ ባንክ፣ ስልክ፣ ኢንተርኔት እንዲሁም ያለ መገናኛ ብዙሃን እይታ ለ17 ወራት ከበባ ውስጥ ቆይታለች። ባለፉት 2 ዓመታት በተካሄደው ጦርነት ሁለቱ ተዋጊ ኃይሎች በተለያየ ጊዜ ጦር ሜዳ የበላይነትን አግኝተዋል። ለምሳሌ በአገር መከላከያ ሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ ኢትዮጵያና ኤርትራ ኃይሎች በህዳር 2013 ዓ.ም መቀሌን ይዘዋል። ህወሓት በመልሶ ማጥቃት ወደ አማራና አፋር ክልሎች ብሎም አዲስ አበባ ለመግባት ተቃርቦ ነበር። ከሰሞኑ ደግሞ ኢትዮጵያና ኤርትራ ጥምር ኃይሎች በጀመሩት ማጥቃት ቁልፍ ከተማ ሽሬን ጨምሮ ሌሎችም የትግራይ አካባቢዎች መልሰው እየያዙ ነው። የጻድቃን ጀሌ የሚባለው ዲዋል ከሰሞኑ ጄኔራሉ ተናግረውት የነበረውን መረጃ በመውሰድ ቢያንስ 500 ሺህ የሚሆኑ ኢትዮጵያውያንና ኤርትራውያን ወታደሮች በጦርነቱ በቀጥታ እየተሳተፉ ነው። በህወሓት በኩል ግን 200 ሺህ ወታደሮች አሉ ይላል። ለ50 ቀናት ካልተቋረጠ ውጊያ በኋላ በተያዘው ሳምንት በሽሬ ግንባር ያሉት የትግራይ ኃይሎች ተተኳሽ በማጣታቸው የሚሰነዘርባቸውን ጥቃት መከላከል እንዳልቻሉ አክለዋል። ለህወሓት ኃይሎች ይህ ትልቅ ሽንፈት ነው ሲልም አምኗል። ወዳጆቹ ሲመቱበት የሚይዘው የሚጨብጠው ያጣው ዲዋል ህወሓት በሽሬ ሲሸነፍ ንጹሐን ዜጎችን ለጭፍጨፋ፣ መደፈርና ረሃብ ይዳርጋል ሲል ቢያሟርትም የኢትዮጵያ መንግስት በበኩሉ በሽሬ እንዲሁም በሌሎች በያዛቸው አካባቢዎች ሰብአዊ እርዳታ እንደሚሰጥና አገልግሎቶች እንደሚመለሱም ቃል በገባው መሰረት ዛሬ በሰልፍ ሰብአዊ እርዳታ እየገባ ይገኛል። አንድ የረድኤት ሰራተኛ እንደሚሉት ከጦርነት ቀጣናዎች በመሸሽ ወደ 600 ሺህ የሚጠጉ ንጹሐን ዜጎች በሽሬ ከተማና በዙሪያው በሚገኙ አካባቢዎች ተጠልለዋል። ከ120 ሺህ በላይ ሰዎች ጫካ ውስጥ ዛፍ ስር እየተኙ ነበር ነው ያሉት። የኢትዮጵያና ኤርትራ ኃይሎች ቁጥጥር ስር እንደገቡ ሌሎች ከተሞች ሁሉ በሽሬም ጥቃት ይደርስብናል በሚል ፍርሃት በሺዎች የሚቆጠሩ የከተማ ነዋሪዎችም ሽሬን ለቀው እየወጡ እንደሆነ ቢነገርም እውነታውን ሲመለከቱ እንደሚመለሱ ይጠበቃል። የረድኤት ሰራተኞች ነገሩኝ የሚለው ቢቢሲ መስከረም ላይ በሽምበሊና መንደር 46 ሰዎች ታፍሰው እንደተገደሉ አራት የዓይን እማኞች ተናግረዋል። የመንደሩ ነዋሪዎች የሰዎቹን አስክሬን ያገኙት ከተገደሉ የቤት እንስሳት አስክሬን ጋር ተቀላቅሎ ነው ብለዋል። የተወሰኑትን ሰዎች አስክሬን ጅቦች በልተውታል። ሰዎቹ የተለዩት ለብሰውት በነበረው ልብስ ነው። የዓይን እማኞች እንዳሉት ሰዎቹን ለመቅበር ጊዜ አልነበረንም። እስካሁን ጅቦቹ አስክሬኖቹን በልተው ጨርሰው ሊሆን እንደሚችልም ተናግረዋል ሲሉም አክለዋል። በጦርነቱ ከደረሰው ቀውስ ባሻገር ሁሉም ተዋጊ ኃይሎች የሰው ማዕበል መጠቀም፣ የበላይነት በማስጠበቅ እንዲሁም በግዳጅ ሰዎችን ለውትድርና በመመልመል ይከሰሳሉ። በዩናይትድ ኪንግደም የሚገኙት የአፍሪካ ጉዳዮች ተንታኝ አብድራህማን ሳይድ ሰዎች በግዳጅ ወታደር ይሆናሉ። ከተወሰኑ ሳምንታት ስልጠና በኋላ የጠላት ኃይል ወደ ሰፈረበትና ፈንጅ ወደ ተቀበረበት አካባቢ በከፍተኛ ቁጥር ይላካሉ ይላሉ። የጠላት ኃይል ተኩስ ይከፍትና አብዛኞቹን ይገድላቸዋል። ጠላት ጥይት እስከሚጨርስ ድረስ በከፍተኛ ቁጥር መሄዳቸውን ይቀጥሉና አካባቢውን ይቆጣጠራሉ ሲሉም ያክላሉ። አብድራህማን ጨምረውም ዘመኑ ያለፈበት የውጊያ ስልት ነው። ይህንን መንገድ በ1890ዎቹ መጀመሪያ የተጠቀሙት የአቢሲኒያ ንጉሥ የጣሊያን ወራሪዎችን ለማሸነፍ ነበር። የጣሊያን ኃይል በአየር ኃይል የበላይነት ቢኖረውም በርካታ ሰዎች ሲላኩበት አቅሙን ተፈታትኖታል ብለዋል። ይህ የጦርነት መንገድ በርካታ ሰዎች የሚያልቁበት እንደሆነ የሚናገሩት አብዱራህማን በ2 ዓመቱ ጦርነት ከ700 ሺህ እስከ 800 ሺህ የሚደርሱ ሰዎች ሕይወታቸውን እንዳጡ ይገልጻሉ። ጦርነቱ በኢትዮጵያ ታሪክ ዘግናኙ ነው ሲሉም ጨምረዋል። አሜሪካ የሚገኙት የአፍሪካ ቀንድ ተንታኝ ፈይሰል ሮቤሌ የትግራይ ኃይሎች የሰዎች ማዕበል ተጠቅመዋል የሚለውን ባይቀበሉትም በጦርነቱ ሳቢያ የሞቱ ሰዎች ቁጥርን በተመለከተ ከአብዱራህማን ጋር የሚቀራረብ ቁጥር ያስቀምጣሉ። በጦርነቱ የመጀመሪያ ሁለት ክፍሎች ወደ 500 ሺህ ሰዎች ሙተዋል። በሶስተኛው ዙር ደግሞ 100 ሺህ ሰዎች ሳይሞቱ አልቀረም ብለዋል። ፈይሰል እንደሚሉት የትግራይ ኃይሎች በአግባቡ የሰለጠኑና ለመዋጋትም የፈቀዱ ሲሆኑ ኢትዮጵያ ወታደሮች በቁጥርና በአየር ኃይል ብልጫ አላቸው። አሁን አምባሳደር የሆኑ ጄኔራል እንደሚሉት የኢትዮጵያ መንግስት በየዓመቱ 1 ሚሊዮን ወጣት ወንዶችን ሊመለምል ይችላል። ተዋጊ ጀቶችና ውጤታማነታቸው የተረጋገጡ የቱርክ ድሮኖችም አሏቸው። የትግራይ ኃይሎች ግን የአየር ኃይል የላቸውም ሲሉ ያስረዳሉ። የኢትዮጵያ አየር ኃይል እዝ ወደ ኤርትራ መዲና አስመራ ተዛውሯል የሚሉት ፈይሰል ተዋጊ ጀቶች ከኢትዮጵያ አየር ኃይል መቀመጫ ቢሾፍቱ በተሻለ ለትግራይ ከምትቀርበው አስመራ እንደሚነሱ ጠቅሰዋል። ሰው አልባ ተዋጊ አውሮፕላኖቹ ግን አሁንም መነሻቸው ቢሾፍቱ ነው በሚል የከሰሱ ሲሆን ከገለልተኛ ወገን ግን ማጣራት አልተቻለም። የኤርትራ ጦር አጋጣሚ ተጠቅሞ በህወሓት ላይ ቁርሾ አወራርዷል በሚል ቢቢሲ ይከሳል። በኢትዮጵያና ኤርትራ ድንበር ጦርነት 80 ሺህ ሰዎች ሙተዋል። ኢትዮጵያ ለኤርትራ እንድትሰጥ የተወሰነውን ግዛት ህወሓት መራሹ አስተዳደር ሳያስተላልፍ ቆይቷል። ከ2 ዓመት በፊት የሰሜን ኢትዮጵያው ጦርነት ሲነሳ ግን ኤርትራ ግዛቱን በቁጥጥር ስር አውላለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ ህወሓት እንዲያጠፉ የሚደግፉት ህወሓት ለኤርትራ ስጋት እንዳይሆን ለመከላከል ነው ሲሉ ተቺዎች ያስረዳሉ። የኤርትራ ስጋት ህወሓት ተመልሶ ኢትዮጵያን ወደ ማስተዳደር ይመጣል ወይም ደግሞ በአስመራ የሚታዘዘው አስተዳደር መስርቶ ቀይ ባህርን ለመጠቀም ያውለዋል የሚል ነው። ትግራይ ገና ያላደገች ባህር አልባም ናት ይላሉ አብዱራህማን። ነጭ ወያኔ የሚባለው አሌክስ ዲዋል ኤርትራ ትግራይ ውስጥ ኃይሎች አሏት፣ አብዛኛው ውጊያ እየተካሄደ ያለው ግን ከኢትዮጵያ ኃይሎች ጋር ነው። ኢሳያስ ጦርነቱን እየመራ ያለው ጦርነቱን እንዴት ማሸነፍ እንደሚቻል ለአብይ ማሳየት እንደሚችል ስለሚያምን ነው። ሆኖም ግን ጦርነቱ የሞትና የህይወት ጉዳይ ስለሆነ የትግራይ ተወላጆች በቢላና ድንጋይም ቢሆን ይዋጋሉ ይላል። ይህን ከተናገረ በኋላ ደግሞ ዓለም አቀፉ ማህበረሰብ በአፋጣኝ የተኩስ አቁም ማስፈን ይኖርበታል። ይህ ካልሆነ ግን የዘር ጭፍጨፋና የጅምላ ረሃብ ስጋት አንዣቧል ሲል ነው የተማጸነው። መርዙንና ነጭ ሐሰቱን በጋዜጠኝነት ካባ በመርጨት የሚታወቀው አሌክስ ዲዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።